አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያውያን በሙሉ እንደምን አላችሁ? ዛሬም በአገራችን ላይ የተከሰቱ አዳዲስ ነገሮችን አስታውቃችኋለሁ። ለዘመናት አገልግሎት ሳይሰጥ የቆየው የጣና በለስ አየር ማረፊያ ዛሬ የሙከራ በረራውን አካሄደ። በሙከራው የበረራ ስነ ስርዓት ላይ የአማራና የቤንሻንጉል ጉሙዝ ርዕሰ መስተዳድር አብረው ተገኝተውበታል። አካባቢው የተለያዩ የኢንቨስትመንት ማሳለጫ በመሆኑ መደበኛ የበረራ ፕሮግራም ለማካሄድ ከሚመለከታቸው አካላት ጋር እንደሚሰሩ ርዕሰ መስተዳድር ገልጸዋል። የአማራ ክልል ርዕሰ መስተዳድር አቶ ጥሩነህ ተመስገን በበኩላቸው የህብረተሰቡን የልማት ጥያቄ መንግስት ምላሽ ለመስጠት በሚያደርገው ሂደት ውስጥ የባለሀብቱ የጎላ ሚና እንደሆነ ገልጸው ለሌሎችም ለማገዝ መንግስት እንደሚሰራ ተናግረዋል። ተቋርጦ የነበረው የጣና በለስ አየር ማረፊያ በአዲስ መልኩ ለማስጀመር በኢትዮጵያ ባለሀብቱ በአቶ ወርቁ አይተነው እየተከናወነ እንደሚገኝ የመተከል ዞን ኮሙኒኬሽን መምሪያ መረጃ አመልክቷል። ወደ ሌላኛው መረጃ ያልፋለሁ። በአዲስ አበባ ከተማ የኮሮና ቫይረስ ኮቪድ-19 በከፍተኛ ደረጃ የተስፋፋባቸው 10 ክፍለ ከተሞች እንደሚከተለው ይቀርባሉ። አንደኛ፣ አዲስ ከተማ። አዲስ ከተማ አዲስ የተያዙ ሰዎች ቁጥር 2 እስኪሆኑ በአጠቃላይ የተያዙ ሰዎች ቁጥር 690 ሰዎች ናቸው። ሁለተኛ፣ ቦሌ። በቦሌ አዲስ የተያዙ ሰዎች ቁጥር 4 ሲሆኑ በአጠቃላይ 450 ሰዎች ተይዘዋል። ሶስተኛ፣ ጉለሌ። በጉለሌ አዲስ የተያዙ ሰዎች ቁጥር 3 ሲሆን በአጠቃላይ የተያዙ ሰዎች ቁጥር 340 ደርሰዋል። አራተኛ፣ ልደታ። በልደታ አዲስ የተያዙ ሰዎች ቁጥር 3 ሲሆኑ በአጠቃላይ የተያዙ ሰዎች ቁጥር 319 ደርሷል። አምስተኛ፣ ኮልፌ ቀራኒዮ አዲስ የተያዙ ሰዎች ቁጥር 9 ሲሆኑ አጠቃላይ የተያዙ ሰዎች ቁጥር 290 ደርሰዋል። ስድስተኛ፣ ቂርቆስ አዲስ የተያዙ ሰዎች ቁጥር 1 ሲሆን አጠቃላይ 188 ሰዎች ተይዘዋል። ሰባተኛ፣ ንፋስ ላፍቶ አዲስ የተያዙ ሰዎች ቁጥር 1 ሲሆኑ አጠቃላይ 180 ሰዎች ተይዘዋል። ስምንተኛ፣ አራዳ። አራዳ አዲስ የተያዙ ሰዎች ቁጥር 1 ሲሆን አጠቃላይ የተያዙ ሰዎች ቁጥር 179 ደርሰዋል። ዘጠነኛ፣ የካ ከተማ አዲስ የተያዙ ሰዎች ቁጥር 2 ሲሆኑ በአጠቃላይ የተያዙ ሰዎች ቁጥር 172 ደርሷል። አስረኛ፣ አቃቂ ቃሊቲ አዲስ የተያዘ ሰው ቁጥር 1 ሲሆን አጠቃላይ የተያዙ ሰዎች ቁጥር 145 ደርሰዋል። አሁን በከተሞች ያለው የኮሮና ቫይረስ ስርጭት በእጅጉና በከፍተኛ ደረጃ እየተስፋፋ በመሆኑ ሁላችንም ከፍተኛ ጥንቃቄ ማድረግ ይኖርብናል እያልኩ የዛሬውን ዝግጅቱን በዚሁ እሰናበታችኋለሁ። ለሁላችሁም መልካሙን ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።